Wow ጆሲዬ በጣም ያምራል።
እናመሰግናለን። አመሰግናለሁ።
Thank you.
ዛሬ ቦታ ቀይራለሁ እኔ፣ እሷ ውስጥ ነው የምትሆነው።
ሰላም።
እንኳን ደህና መጣሽ ወደ ጆሲ in the House። ሼፍ ዴል ፔሮ እባላለሁ። ዛሬ ጆሲ ቦታ ቀይራል መሰለኝ።
አዎ፣ ዛሬ ቦታ ቀይሬያለሁኝ። ያው ሼፍ ዴልፔሮ ሁልጊዜ ለእንግዶቻችን ምግብ የሚያግዙትን ሼፎች እያመጣ ወይም ረዳቶችን እያመጣ ሁልጊዜ ምግብ ያዘጋጅልናል። ዛሬ እንግዲህ ሮሚ ያው የምግብ ስነ ስርዓቱን ታውቀዋለች እና ሙያ መታየት አለበት። ለየት ለማድረግ ራሴ ነኝ የምሰራው። ያው ሼፍ ዴልፔሮ ደግሞ ያግዘኛል ብላለች። ስለዚህ እንደ ወትሮው ሌላ ጊዜ የምናደርገው የነበረው ምንድን ነው፣ እዚህ ጋር ምግቡን እናንተ ያዘጋጃችሁ ከዛ በኋላ ውይይታችንን ስንጨርስ ሲደርስ እንበላለን ነበር የነበረው። አሁን ግን ለየት የምናደርገው ዛሬ ምንድን ነው፣ ቀድመን በልተን ነው ወደ ውይይታችን የምንሄደው። የሮሚ ሙያ የሚታይበት የመጀመሪያውን ክፍል ነው የምንከታተለው ማለት ነው። አሁን ወደ ሮሚ ወስዳችኋለሁ። እናንተ ትሰራላችሁ፣ እኔ እዚህ ቁጭ ብዬ የምትሰሩትን አያለሁ። የተሰራውን ነገር እበላለሁ ማለት ነው።
ቅር አይልህም?
አይ አይደለም፣ ዩኒፎርም ምናምን ልስጥሽ።
እሺ፣ ካለ
Okay።
ሮሚ፣ ዛሬ አንቺ ነሽ የምትመገቢን ወይም የምታበስይልን። ምንድን ነው የምትሰሪልን? እስቲ ምን የተዘጋጀው?
ጆሲ፣ አሁን ጾም ስለሆነ አትክልቶች እና አሳ ነው ያዘጋጀነው። ትንሽ ሰላጣ፣ እንደገና ደግሞ የተቀቀሉ እና የበሰሉ አትክልቶች በ soya sauce ምናምን አድርገን ከዛ ደግሞ አሳ በትንሽ ዘይት የተጠበሰ grilled ይሆናል።
የተቀቀሉ አትክልቶች። Grill።
ግን ፈተና የሚሆንብሽ ይመስለኛል። ምክንያቱም ያው ሼፍ ዴልፔሮ ያውቃል የኔን የምግብ ምርጫ። እንግዲህ እኔ ለእንግዶቼ ስል እነሱ የሚፈልጉትን ነገር ነው የምበላው። ዛሬ ደግሞ እኔ እንግዳ ሆኛለሁ። እኔ አሁን የምወደው ብዙ ጊዜ ይሄ እንጀራ እንደዚህ የአበሻ ነገር የለም እንደዛ ነገር ነው የምወደው እና እኔን ወደዚህ አይነት ምግብ ለማምጣት ከባድ ጥረት ይጠበቅብሻል ማለት ነው።
እንጀምርና እንጀምር።
እየረዳኸኝ ታዲያ።
እሱስ ችግር የለም።
እሱንም በማለት pita bread አምጥተናል። ምናልባት አሁን የምንሰራውን ነገር በሩዝ ወይ በመኮሮኒ ምናምን ከምንበላው pita bread አጣብቀን ስንበላው more ወደ እንጀራነቱ ይመጣል ብዬ ገምታለሁ። እሺ፣ ከ vegetable እሺ።
Vegetable እንጀምር።
እንግዲህ ያው ደርሷል። የቀመስን ነበር እስካሁንም። አሁን በደንብ እናጣጥም ሁላችንም። እኔ ነጥብ መስጠት ስለማልችል ዴልፔሮ የሆነ ነገር ይላል።
ዝምታህ በቂ ነው። እኔ
አዎ፣ ዝም። እንግዲህ እናመሰግናለን ሮሚ። ተመልካቾቻችን፣ ዛሬ ለየት ባለ ሁኔታ ተዋናይት ሮማን በፈቃዱ እዚህ በማብሰያ ቦታችን ላይ ተገኝታ እኔ ነው ምግብ ምጋብዛችሁ ዛሬ እኔ ነኝ የምሰራው ብላ ያው ሙያዋን አሳይታናለች። እናመሰግናለን። ዴልፔሮ ጥሩ እንደሆነ ነግሯታል። እንግዲህ እናመሰግናለን ሮሚ፣ እግዚአብሔር ያክብርልን።
ችግር የለም።
በቀጣይነት ደግሞ ወደ ውይይታችን እንገባለን። በውይይታችን ደግሞ የተለያዩ ነጥቦችን እያነሳን እንጨዋወታለን ማለት ነው። አሁንም በድጋሚ አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ እግዚአብሔር ያክብርልኝ። Thank you። እሺ፣ thank you።
ሰላም ጤና ስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል በቀይ ምንጣፍ ስነ ስርዓቱና እንዲሁም ዛሬ ለየት ባለ ሁኔታ በምግብ ማብሰያው ስፍራ ላይ ምግብ አዘጋጅታ አብስላ ደስ የሚልና ጥዑም የሆነ ምግብ የመገበችን ሮማን በፍቃዱ የዛሬ የክብር እንግዳ አድርጌ በጆሲ in the House Show ላይ እንግዲህ ውይይት እናደርጋለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ የዛሬውን ጥያቄ ላስታውሳችሁ።
ፍቅር እስከ መቃብር።
ብዙሃን ይመውኡ ነውና ማህበሩ አሸንፎ ጉድ የካሳ ዳምጤ ስም ሆነ።
የዚህን ጥያቄ ምላሽ በ8190 ላይ SMS አድርጉን። አንድ ተመልካች በሚቀጥለው ሳምንት ስጦታ ይበረከትልታል ማለት ነው። አሁንም በድጋሚ እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። በቅድሚያ ወደ ውይይታችን ወይም ወደ ጆሲ in the House Show እንኳን በሰላም መጣሽ።
እንኳን ደህና ቆየኸኝ ጆሲ።
ያው ሁልጊዜ እኛ እንደተለመደው የምንጠይቀው ለእንግዶቻችን ያው የትውልድ ስፍራቸው መታወቅ አለበት የሚል እምነት ስላለን ነው። ሮማን በፍቃዱ የት ተወለደች፣ የት አደገች፣ ቤተሰቦቿ በምን መልኩ አሳድገዋት፣ የቤተሰቦችን ሁኔታ ደግሞ አብረሽ አያይዘሽ ፕሮግራማችንን እንጀምር እስቲ።
ወደ ካሳንቺስ አካባቢ ነው የተወለድኩት።
እዚሁ አዲስ አበባ ካዛንቺስ።
እዚሁ አዲስ አበባ ካሳንቺስ አካባቢ። ያው ልጅ ሆኜ ወደ 22 ሄድን። እናቴ ቤት ሰርታ፣ so አብዛኛውን ከልጅነት ጀምሮ 22 ነው ያደግኩት። So yeah፣ የ22 ልጅ ነኝ።
የ22 ልጅ ነሽ። ትምህርት ቤትስ የት የመጀመሪያ ደረጃ ትምህርት የት ተማርሽ እና እስቲ በልጅነትሽ የነበረሽ የትምህርት ቤት ህይወትን በዛው አጫውቺኝ።
አዎ፣ ላፎንቴን፣ ከልጅነት ጀምሮ ላፎንቴን የህጻናት መዋያ፣ ከዛ ካቴድራል። ካቴድራል ትንሽ አስቸጋሪ ነበር ሽባል ነበር ትንሽ።
በጣም ታስቸግሪ ነበር?
በእኔ ቤት እኔ አላስቸግርም፣ ግን ምናልባት ነገር የሚገንበት ልጆች የሉም፣ አንዷ ነበርኩ መሰለኝ። ትንሽ አስቸጋሪ ነበር ሽባላለሁ እና እንዲያውም በዛ ጊዜ ትዝ ይለኛል ስድስተኛ ክፍል ላይ ጸባይ B ያገኘሁና
አሻሻልሽ ተባልሽ?
ሰልፍ ላይ ኢትዮጵያ ትቅደምና መዝሙር እና አባታችን ሆይ ተጸልዮ ነው የምንገባውና በዛ ጸሎት መሀል ስሜ ተጠርቶ ጫማ ተሸለምኩ። ሲስተር አን ነበሩ የዛን ጊዜና ምንድን ነው ሲባል ጸባይ B ስላገኘሽ ተብሎ።
እኛ እኮ ድሮ B ስናገኝ እንገረፍ ነበር።
አይገርምሃል? እኔ B ሳገኝ ተሸልም ያለው የሚገርም ነው። ብቻ የማረሳው ሁኔታ ነበረ። ከዛ አቃቂ ሚሽን ገባሁ።
አዳሪ ትምህርት ቤት ነው።
አዳሪ ትምህርት ቤት።
እንግዲህ አስቸጋሪነትሽም አንድ መለኪያ ትሆን።
ለእኔ ግን ጥሩ ነበረ። ይገርምሃል፣ አዳሪ ትምህርት ቤት ብዙ አስተምሮኛል። በሃይማኖቱም በአብሮ social life ራሱ ከልጆች ጋር። ግን አዎ ለአስቸጋሪዎች ነው ይባል ነበረ። ግን ጥሩ ጨዋ ጨዋ ልጆች ነበሩ አብረውኝ የሚማሩ።
እንደው እዛ አካባቢ ላይ ማወቅ የምፈልጋቸው ነገሮች ነበሩኝ። ያው ወጣትነት ጊዜሽ ነው። የወጣትነት ጊዜ ደግሞ ብዙ ጊዜ የህይወት ጅማሮች የሚታዩበት የሚከሰቱበት ሰዓት ነው እና የፍቅር ጥያቄዎች ይኖራሉ፣ የፍቅር ደብዳቤዎች ይኖራሉ፣ ሌላም ሌላም ነገሮች ይኖራሉ እና እስቲ በዚህ ጉዳይ ላይ ምን አይነት ጊዜ ነው ያሳለፍሽው? ያው high school አካባቢ ነው አይደል የነበርሽው? እዛ አካባቢ እንዴት አይነት ጊዜ ነው ያሳለፍሽው? እስቲ?
አዳሪ ትምህርት ቤት በጣም አስቸጋሪ ነው። በተለይ አቃቂ ሚሽን የሃይማኖቱም ጠበቅ ያለ ነው። ፕሮቴስታንት ትምህርት ቤት ነው እና እንደዚህ አይነት ነገር በጣም strict ነው እና ለትምህርት ብቻ ነው የምትደባለቀው ከወንዶች ጋር። ከዛ ተለያይተህ dormitory ትመጣለህ። ግን አዎ የአይን ምናልባት የአይን ፍቅር ምናምን ይኖራል።
እንደውም እንደዚህ አይነት በጣም ጫና ያለበት ትምህርት ቤት ከሆነ እኮ የስርቆሽ ነገሩም ይበሳል እና እንደው የሆነ ነገር ካለ ትዝ የሚልሽ?
ይብሳል። ጆስዬ ይገርምሃል፣ እኔ I think ምናልባት በጣም innocent ነበርኩ ወይንም ስለዚህ ጉዳይ ብዙ እንትን የለንም። የአይን ፍቅር ምናምን ይኖራል፣ ግን ይሄን ያህል የፍቅር የደብዳቤ የተለዋወጥኩበት I don't remember፣ አላስታውስም። ግን
የተሰጠሽስ?
የተሰጠኝ ይኖራል ወይ በጓደኛ በኩል መልእክት ይላካል። Chapel የ Bible ትምህርት ነበረና እዛም ስንገባ የተለየ ልብስ ለብሰህ ነው የምትገባው ምናምና ያው impress ለማድረግ ምናምን ነገሮች አሉ። ልጅነቱ ግን ይህን ያህል የተጋነነ ነገር አልነበረም። አዳሪ ትምህርት ቤት ብዙ ጊዜ ውይ አዳሪ ትምህርት ቤት ያሉ ልጆች ምናምን ይባላል፣ ግን it's never like that። ጨዋ ልጆች ነበርን።
ትምህርት ላይስ እንዴት ነበርሽ? ምን አይነት ትምህርት ነበር የምትወጂው? ከትምህርትስ በጣም የምትጠይው?
ትምህርትን አልጠላም። በጣም በጣም ጥሩ ወይንም ከፍተኛ ደረጃ ማመጣ ነኝ ባልልም average ነበርኩኝ በጣም። Maths በጣም ደስ ይለኝ ነበረ። የሚገርመው ነገር language ጥሩ ነበርኩኝ፣ ትንሽ እንግሊዝኛ፣ አማርኛም ጥሩ ነበርኩኝ። ትምህርት ላይ ግን ያው ትንሽ የሚያተኩሩብኝ ያው ታስቸግሪያለሽ ነው።
የሚከብድሽ?
አቃቂ ሚሽንም እንደዚሁ ታስቸግሪያለሽ እባል ነበር እና ለእኔ አንድ ጊዜ ትዝ ይለኛል፣ I'm sure አሁንም የሰሙም ካሉ አብረውኝ የነበሩ ኮሚቴ ተያዘ 6 ሰዓት ላይ ሮማንን እስቲ እንማከር ተብሎ 6 ሰዓት ላይ ሁሉ ሰው ከተኛ በኋላ 4 ሰዓት ላይ መብራት ይጠፋልና ጋቢ ለብሰው ሁሉም አስተማሪዎች እዛው ነው የሚያድሩት እና ኮሚቴ ተጠራርተው 6 ሰዓት ላይ ተጠራው እና ሳይ ሁሉም አሉ፣ የሁሉም አስተማሪዎች፣ እና ስለ አንቺ ልንወያይ ነው ተብዬ ማለት ነው። እና I remember ምን ያህል አስቸጋሪ እንደነበርኩ ይገርማል። ግን
ምንድን ነው የሚያወያዩሽ?
ትረብሻለሽ ይሉኛል። አይ እኔ አይገባኝም።
እና 6 ሰዓት ላይ ነው የሚመክሩሽ ሌሊት ላይ?
No, እኔ እነሱ ተማክረው እኔ በጣም አስቸጋሪ ነበር። አስቸጋሪ ነሽ ይሉን ነበር፣ ግን እዚህ ደርሰናል።
ረዥም ጊዜ የሚያስቆጥር ጊዜ ወደ እንግሊዝ ሀገር ሄደሽ ነበር እና መቼ ነው የሄድሽው? የሄድሽበት ምክንያት ለትምህርት ነው ለስራ ነው? በምን ምክንያት እንደሄድሽ ትዝ ይልሻል?
Of course ትዝ ይለኛል። ምንድን ነው እኔ እዚህ already ስራ ጀምሬ የነበረ ትንንሽ ነገሮች ያው በስራ አለም ውስጥም ስለነበሩ ቤተሰቦቼ ስራ መስራትን ነበረ በጣም የምፈልገው። ከዛ መማር በጣም እንደሚጠቅም ገባኝ በስራ አለም ውስጥ ስትሆን። እንደገና ልጅነትም ነበርና የግድ ትምህርት እንደሚያስፈልግ ገብቶኝ እንግሊዝ ሀገርን መርጬ እንግሊዝ ሀገር ሄድኩኝ። ብዙ አመት አይደለም የቆየሁት፣ 6 አመት ከምናምን ወደ 7 አመት ነው እና ብዙ አይደለም።
6 7 ዓመት፣ ብዙ እኮ ነው ታዲያ እሱ።
አሁን ከጓደኞቼ የኖሩበት ሳነጻጽረው ብዙ አይደለም። ለእኔ ግን ብዙ ነበር። በዛ ሰዓት ብዙ ነገር ተምሬበታለሁ። ለንደንንም መምረጤን I'm glad። ደስ የሚል ጊዜ ነበረ።
ምን ነበር የምትሰሪው? ትምህርት ተምረሻል? እዛስ ትምህርትሽን ተካተልሽ? ምን እየሰራሽ ነበር የነበረው?
አዎ፣ እዛም እንደገባህ obviously አንዳንድ በዛ ጊዜ asylum seeker የሚባል ነገር አለ። ይሄ ቤት እንዲሰጡ ትምህርት እንዲያስተምሩ የምታደርጋቸው ነገሮች አሉ እና እኔ በዛ የነበረው ኑሮ አልጣመኝም ነበር እና ለብቻ የወጣው so ስኖር ለራሴ ተከራይቼ ነው፣ የራሴ መኪና ገዝቼ ነው፣ የራሴ ኑሮ አርጌ ስለነበረ full time የመማር እድሉ አስቸጋሪ ነበር ለእኔ። ስለዚህ half time ነበር የምማረው። Westminster College IT 2 years ተምሬያለሁ። ከዛ በኋላ ወጥቼ እንደገና full time ስራ ጀመርኩና እንደገና skin care London Beauty College ተምሬያለሁ። ከዛ በኋላ በዛ በ skin care ኡ ደግሞ Evelome cleanser Evelome company ውስጥ ተቀጥሬያለሁ። Revlon ብለው ያሳስቱታል፣ ግን ስሰራበት የነበረው it's very exclusive ቆንጆ company ነበርና Evelome ሰርቻለሁ። ግን በምማርበት ሰዓት ደግሞ በጣም ስራ አልመርጥም። ያው የግድ rent ኤን ስለምከፍል ጥሩ ነገርም ማድረግ ስለምወድ እና ስራ ሁለት ሶስት ስራ ሰራለሁ። Cappuccino bar፣ Starbucks፣ ብዙ ብዙ ስራዎች ሰርቻለሁ። Laundry ቤት ሰርቻለሁ ልክ እንደሄድኩ። ከዛ በኋላ ግን መጨረሻ ላይ የራሴ ሬስቶራንት ነበር።
እሱ ነው የሰማሁት። እንደውም እኔ ወደ እሱ ልመጣልሽ ነበር። የራሷ ሬስቶራንት ከፍታ ትሰራ ነበር የሚለውን ነገር ነበርና ስለሱ
በ2 አመት ከምናምን የራሴ ሬስቶራንት ከፈትኩ ከ partner ጋር ነው። ከዛ life ኡ ትንሽ አስቸጋሪ ነው የሬስቶራንት life። አንተ ከሌለህ ብዙ ጊዜ እንትን አይልም። Customer ኡ ራስን ይፈልጋል። እንደገና እቃ የምትገዛው አንተ ነህ። ማታ አምሽተህ ምናምንና life ኡ ትንሽ አስቸጋሪ ሲሆን እንደገና ኮሌጅ ገባሁ። ይሄ skin care ኮሌጅ እዛ ገባሁ። እሱን ተምሬ ከዛ ለኢቭሎም መስራት ጀመርኩ ማለት ነው።
ለ6-7 ዓመታት ያህል በለንደን ቆይታ አድርገሽ ወደ ኢትዮጵያ መጣሽ። ኢትዮጵያ ከመጣሽ በኋላ ያው ያገናኘንም ዋና ሙያው የ acting ወይም ደግሞ በተዋናይነትሽ ተዋናይት ሆነሽ ብቅ ስትይ ሁላችንም ወደድንሽ። ጥሩ የሆነ performance ነው የነበረሽ። እስኪ ወደ ተዋናይነት የገባሽበትን ህይወት እናውራ። ጅማሬዋ ለእኔም በጣም ስለምትገርመኝ ነው እንደው እዚህ show ላይ ብትወራ ደስ ይለኛል። ምክንያቱም በርካታ ሰዎች ያላቸውን ችሎታ እና እንትን ሳያውቁት ሌላ የስራ ሂደት ውስጥ ወዲያ ወዲህ ሲሉ እናያለን እና አንቺ የመጣሽበት መንገድ ወይም የተመረጥሽበት cast የተደረግሽበት መንገድ ለብዙዎች መነሻ ይሆናል ብዬ ስለማስብ ነው እና እንደው የጀመርሽበትን ደግሞ ጅማሬሽን ንገሪኝ። የት እንዴት ልትገቢ ቻልሽ ወደ ፊልሙ?
I think ጆሲ፣ በመጀመሪያ ልለው የምፈልገው ሁላችንም ፊልም ስናይ በተለይ leader የሆነው የፊልም ተዋናይን የምንወደው ከሆነ ራሳችንን ውስጥ አድርገን እናያለን ብዙ ጊዜ። እና ፊልም ሰራለሁ እንኳ ባትልም ምኞቱ አለ ማንኛውም በየትኛውም background ያለው እና ያ ምኞት ነበረኝ ፊልም መስራት። እንዲሁም ለንደን አንዳንድ ቦታም ገብቼ አውቃለሁኝ። አጋጣሚ ነገር ሆኖ ያው ትልልቅ ቦታ አልወጣም እንጂ። እና ምንድነው ምኞቱ ከልጅነት አለ። እጽፍ ነበረ፣ diary እጽፋለሁ እና ተመልሼ ሳነበው አንዳንዴ ይገርመኛል። የኔ word ነው እላለሁ። እና እዚህ መጣሁኝ move አድርጌ ኢትዮጵያ ውስጥ movie actress የመሆን አላማውም ምንም አልነበረኝም ነበረ። Because ያው መቼም movie actress ምናምን ስትል ውጪ አሜሪካን ሆሊውድ ምናምን ነው የምታስበው እና ያ ነበር የኔ ሀሳብ። ከዛ እዚህ ስመጣ አንድ ካፍቴሪያ ከለንደን ከማውቀው ሰው ጋር ቁጭ ብዬ ሲቲ ካፌ I remember።
ሲቲ ካፌ ነው።
እና ቁጭ ብዬ ሰው ጀርባዬን ሰጥቼ ነው እኔ የማወራው፣ ቁም ነገር ስለነበረ ፊቴም ወደዛ አልዞረም። እየመጣ ሰው ያየኛል፣ አሁንም እየመጣ ሰው አይቶኝ ይሄዳል ምናምና አብሮኝ የነበረው ልጅ አብዲ ይባላል እና በጣም ጥሩ ጓደኛዬ ነው። ምንድን ነው ታውቂያቸዋለሽ አለኝ። No፣ አላቃቸውም። አንተ ታውቃቸዋለህ? No፣ እኔ አላውቃቸውም። ገርሞኛል። እና ሴትም ወንድም ስለነበረ ለሌላም ነገር አይመስልም። እና ስወጣ አንድ ሰው ሶስት ስልክ ቁጥር ሰጠኝ። እንዴ at least ከሰው ጋር ነኝ ትንሽ እንኳን ይሄ ድፍረት አይሆንም። ስልክ ቁጥር አምጥተህ No, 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 no፣ የእኛ office እዚህ ጋር ነው፣ ሜጋ office ላይ ነው እና ለስራ ፈልገንሽ ነው actress እንድትሆኝ። እንዴት አይነት ድፍረት ነው አንተ ግን ደፋር ነህ ምናምን አልኩት። No፣ እኔ አይደለሁም፣ አለም ፀሐይ በቀለን ታውቂያለሽ? እኔ በዛ ሰዓት I hope ያው ይቅር ይሉኛል ታውቃለች እሷ ብዙ ሰው አላውቅም ነበረ በዚህ በአርቲስት ውስጥ ያለ ሰው እና በ art ውስጥ ያለ እና አለም ፀሐይ በቀለ እና ዳይሬክተሩ አለም ፀሐይ በቀለ እና ያሬድ ፕሮዲውሰሩ። ከዛ ዞር ብዬ አብዲን ስለው ያሬድ አዎ ያሬድን አውቀዋለሁኝ አለኝ። ማን ነው ያሬድ? አይ ደህና ያሬድን አውቀዋለሁ እሱ ከሆነ እሺ ተቀበይው አለኝ። ስልካቸውን ተቀበልኩ።
ግን እንደዛ አይደለም የተቀበልሽው እኮ፣ ደግሞ እንዲህ እያላችሁም ስልክ መቀበል ጀመራችሁ።
አዎ እኮ ደግሞ እንደዚህም እያላችሁ ስልክ አዎ ልክ ነው እንደዛ ነው ያልኩት። እና እንዴት ነው እና አይ ሶስት ስልክ አውጥቶ ሰጠኝ። ይሄ አለም ፀሐይ ነው፣ ይሄ ያሬድ ነው ምናምን። I said okay ብዬ ተቀበልኩኝ። ትንሽ ያረጋጋኝ እሱ አውቀዋለሁ ያሬድን አለኝ። ያሬድ ሌላ ቢዝነስ ስለነበረው ፕሮዲውሰሩ then ተውኩት። ከዛ ሌላ ሀገር ሄድኩኝና ድንገት ከአንዳንድ ሰዎች ጋር ሳወራ never know ምናልባት ይሄ እኮ ነው ይጠቅምም ይሆናል እና ብዙም ሰው ደግሞ ያየዋል ብዬም ስላልጠረጠርኩ okay ለሀገሬ ደግሞ ይሄን አንድ ነገር ባረግላት ምን አለበት ብዬ ደወልኩላት ለአለም ፀሐይ ከውጭ ሆኜ። Like ወይ ማርያም ዛሬ እንደው ማርያም በጣም ደስ አላት።
የምትፈልጋትን character ነው ያገኘችው።
የምትፈልጋት አዎ። እና እሺ script ኡን ስጭኝና ላንብበውና አይ script ኡን በሙሉ መስጠት ይከብደኛል አለች። ውይ ሁሉንም ካላነበብኩት ይከብደኛል እኔም አልኳት። ከዛ እሺ ተገናኘን። በጣም ጥሩ ሴት፣ እኔ I'm so glad እኔ ከእሷ ጋር
በጣም በጣም የምናከብራት የምንወዳት በጣም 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 ትልቅ በዚህ አጋጣሚ እኔም ልናገር ብዬ ነው ጋብዛታለሁ show ላይ።
በጣም አዎ እና በጣም እኔም ያው የእግዚአብሔር አጋጣሚ እሷን አጋጠመኝና በጣም ጥሩ ሴት ከዛ ቁጭ ያለን ምናምን በጣም ተግባባን ከእሷ ጋር። Script ኡም ላይ አንዳንድ ነገሮች አደረግን።